ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። ስለዚህ መሃላችን ማን ያለው? መሃላችን ማን ያለው? ኢየሱስ ሕያው ነው። ወዴት ሄዷል? ወደ አብ ሄዷል። ኢየሱስን ሊገልጥ መሃላችን ማን ያለው? መንፈስ። እኛ ክርስቲያኖች በተስፋው መንፈስ በመንፈስ ቅዱስ ምን ያለነን? የታተም። እኛ ክርስቲያኖች ሰማይ እስክንሄድ ድረስ በእግዚአብሔር ኃይል በእምነት ምን ያለነን? የተጠበቅን። እዚህ ምድር ላይ እኮ ነው። እኛ ክርስቲያኖች ከሰው ያልሆነ የመንፈስ ቅዱስ ስጦታ ምን ሚልብን? ሚገለጥብን። እኛ ክርስቲያኖች የትንሣኤ ምስክርነት በወንጌል ብርሃን በቃል የምናይ ብቻ ሳንሆን ያንኑ ጌታ በእኛ ውስጥ መንፈስ ቅዱስ ካልሆነ በስተቀር ማንም ኢየሱስ ጌታ ነው ሊል አይችልም። በመንፈስ ቅዱስ ካልሆነ በስተቀር በመንፈስ ቅዱስ ነው። ስለዚህ እኛ ክርስቲያኖች foolish ኦች አይደለንም። Evidence ይዘን ነው። ዓለም የሌላትን ይዘን ነው። እነሱ ሞት መጨረሻቸው ነው። እኛ ግን የትንሣኤው መንፈስ ቀምሰናል። እኛ ሊመጣ ያለውን ዓለም ኃይል ቀምሰናል። እኛ የመንፈስ ቅዱስ ስጦታን ተቀብለናል። እኛ ብርሃን በርቶልናል። ከሞት የተሻገረ እምነት አለን። ሃይማኖትና ቡድን አይደለም እኛ ያለን፣ ሞትን የሚያልፍ የወንጌል እውነት ነው ያለን። ሞትን የሚያልፍ ወገኖቼ፣ አትፍሩ፣ አትፍሩ። ያመናችሁትን ነገር እወቁ። ድንገት አንዳንድ ጊዜ ሲነገራችሁ ከአንድ church አንድ church የምትዞሩት በቃ ዝም ብሎ ፕሮግራም ለመካፈል ከመሰላችሁ ተሳስታችኋል፣ ተሳስታችኋል። የስብከት ጉዳይ አይደለም። የቃላት ጉዳይ አይደለም። የአገልግሎት ጉዳይ አይደለም። ይህ የተጨባጭ የእምነት reality ጉዳይ ነው። የእምነት reality ጉዳይ ነው። እምነትህ ንፋስ እንደሚጎስም ሰው አይደለም። ከሙታን የተነሳ ሕያው personality በመንፈስ ቅዱስ ባንተ ውስጥ አለ። እስኪ ሂዱና አንደኛ ዮሐንስ መልእክት ምዕራፍ 3 ላይ እዩት። ቁጥር 23። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 23፣ ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝ እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በእርሱ ምን ይላል? ይኖራል። እርሱም ምን ይልበታል? አለ ማለት ነው። አሁን አንተ በእርሱ ነህ። እስኪ አንድ ሰው እኔ በእርሱ ስጋ ይበል፣ በአብ ቀኝ ተቀምጫለሁ፣ በሰማያዊ ስፍራ በክርስቶስ ኢየሱስ በእግዚአብሔር ቀኝ አሁን አሁን አለሁ። ጳውሎስ ሲናገር ምን አለ መሰላችሁ? ጳውሎስ እንደዚህ አለ፣ ወገኖቼ አላቸው፣ እግዚአብሔር ለአብርሃም ከማለለት በኋላ ለመሐላው ማጽኛ የሚሆን እንደ ነፍስ ምህልክ ሰጠን። እኛ አለ የተስፋውን ቃል ልንወርስ ለሸሸን ሰዎች አለ የፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ ያመነው ወንጌል የማይለወጥ የጸና ወንጌል መሆኑን እግዚአብሔር አብልጦ ሊያሳያቸው ስለፈቀደ። እዚህ ሆኜ ሃይማኖት አለኝ፣ ሃሌሉያ፣ እግዚአብሔርን አመልካለሁ፣ እኔ ጥሩ ሰው ነኝ፣ እንደዚህ እላለሁ፣ እንደዚህ እላለሁ። እሱ አይደለም፣ እሱ አይደለም። እግዚአብሔር ብቻ የሚሆናቸውና የሚችላቸው ነገሮች አሉ። እግዚአብሔር ብቻ። አንዱ ምን እንደሆን ታውቃለህ? አማኝ ከሆንክ አሁን በዚህ ደቂቃ በክርስቶስ ሆነክ በሰማያዊ ስፍራ አለክ። ይህ በሰው አይሆንም።
ይሄ ሃይማኖት በመለዋወጥ አይሆንም፣ ሊሆን አይችልም። ይሄ አይደረግም። ወንጌል በትክክል አልገባንም። ከፀሐይ በታች አድርገነው በመለዋወጥ ውስጥ ያለ የሚገኝ ዛሬ ንስሐ ግባ ብለህ በመጮህ ብቻ የሚመጣ አይደለም። You must be born again. You must be a new creation. አዲስ ፍጥረት መሆን አለብህ። ዳግመኛ መወለድ አለብህ። ይሄ ግዴታ ነው። ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ ዕብራውያን ላይ አንዴ ውሰደኝ፣ እዚህ ጋር እንመለሳለን። ዕብራውያን ላይ ምን ይላል ሲናገር ምዕራፍ 6 እንደዚህ ይላቸዋል። የመጨረሻ ቁጥር 17። Okay። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱት ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ምን ስላለ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በስንት? በሁለት ነው፣ በአንድ አይደለም፣ በሁለት ነው። ማና ማን እንደሆነ ተመልከቱ። በሁለት በማይለወጥ ነገር ከፊታችን ያለውን ተስፋ አይደል ለመያዝ፣ ከፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆን ዘንድ በመሐላው መካከል ገባ። እግዚአብሔር በመሐላ ነው ወንጌልን ያጸናው። በመሐላ ነው ኢየሱስ ሊቀ ካህን የሆነው። በመሐላ ነው። መሐላ ማለት የማይለወጥ ምን የማይል የማይሻር ነው። የነገር ፍጻሜ ነው። የተስፋ ቃል ልንወርስ ስላለን እኛ ማይለወጥ ህይወት እንደተቀበልን ምን ይላል መጽሐፍ? ማርቆስ ምዕራፍ 16 ቁጥር 9 ላይ የማይለወጠውን ወንጌል በእጃቸው ምን ብሎ ሰጥቶ እስከ ፀሐይ መውጫ ምን አለ ላካቸው። የማይለወጠውን ወንጌል አይለወጥም። እዩት ማን እንደሆነ ማይለወጠውን በሁለት በማይለወጥ ነገር የፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆን ዘንድ በመሐላው መካከል ገባ። እዩ አሁን ይህ ተስፋ እንደ ነፍስ መህልቅ አለን። እንደ ነፍስ መህልቅ ማለት መርከብ ባህር ላይ ሳይናወጥ በውሃ እየተገፋ እንዳይሄድ ወደ ታች መህልቁን ይጥልና መህልቁ መሬቱን ምን ይለዋል? ቋጥኝ ምናምን ይይዛል ማለት። ስለዚህ መርከቡ ሳይናወጥ ወይንም በውሃው ሳይገፋ ባህሩ ላይ ቆሞ ታየዋለህ። ባህሩ ላይ ቆሟል። ውሃ አይጸናም አይደል? እንዲህ እንዲህ ይላል አይደለም? ውሃው መህልቅ ከሌለው ዛሬ እዚህ ጋር ያቆምከው መርከብ ነገ ፒያሳ ልታገኘው ትችላለህ። Why? ውሃ ስለሆነ ንፋሱ ወደ ገፋ ይዞት ይሄዳል። መህልቅ ያለው ግን ከቋጥኙ ጋር መህልቁ ስለተያያዘ ምን አይልም፣ አይናወጥም። ከላይ ከመሬት ጋር ተያይዟላ በመህልቁ። እናንተ ከላይ ከመርከቡ ከክርስቶስ ማንነት የመጣው የመንፈስ ቅዱስ አሰራር ነፍሳችሁን እንደ መህልቅ ይዟታል። ምን አለ? ይህ ተስፋ እንደ ነፍስ መህልቅ አለን። እርሱም እርግጥና ጽኑ የሆነው ወደ መጋረጃው ውስጥ የገባው ነው። ማን ነው? ኢየሱስ። ከላይ መጽናናት ብሎ Holy Spirit ብሏል። ቀጥሎ ኢየሱስ ይላል። ኢየሱስ አሁን ስላንተ የት አለ? ቁጥር 20 ተመልከቱት። በዚያም ኢየሱስ እንደ መልከ ጻዲቅ ሹመት ለዘላለም ሊቀ ካህን የሆነ ስለ እኛ ቀዳሚ ሆኖ ምን አለ? ገባ። እግዚአብሔር ብቻ የሚችላቸው አጀንዳዎች አሉ። መስበክ ሰውም ይችላል። ታምር መስራት ሰውም ይችላል። ሞትን መሻር ማንም አይችልም። ብዙ መላእክት ድንቅ ይሰራሉ። አንዳንድ መላእክት ስማቸው ራሱ ድንቅ ነው። አንዳንድ መላእክት ስማቸው ራሱ ፈዋሽ ነው። ምን ይላሉ? ራፋኤል የሚባል መልአክ አለ ይባላል። ፈዋሽ ነው። ሚካኤል አለ፣ ጦረኛ ነው።
አሸናፊ ነው፣ ብርቱ ነው። ገብርኤል አለ፣ ጥበበኛ ነው። ለዳንኤል ጥበብ ሊሰጠው የመጣው ማን ነው? ገብርኤል ነው። ጥበበኛ ነው። ያስረዳል፣ ያስተምራል፣ ጎበዝ ነው። ነገር ግን ገብርኤል ከሞት አያስነሳም። እመኑኝ ወገኖቼ፣ ገብርኤል ከሞት ምን አይልም፣ አያስነሳም። የመጨረሻው ጠላት ሞት የተሻረው በኢየሱስ ብቻ ነው። ከኢየሱስ በስተቀር ሞትን የሻረ የለም። የእግዚአብሔር ብቻ የሆኑ ጉዳዮች አሉ። ሌላ የእግዚአብሔር ብቻ የሆነ ጉዳይ ዝም ብዬ ልንገራችሁ፣ ሳምንት እንቀጥላለን። የእግዚአብሔር ብቻ የሆነ ጉዳይ ማለት ፍርድ፣ ዳኝነት የማን ነው? የእግዚአብሔር ብቻ ነው። የእግዚአብሔር ብቻ ነው። መልአክ መፍረድ አይችሉም። ጻድቃን ቅዱሳን መፍረድ አይችሉም። ሰይጣን አጋንንት መፍረድ አይችሉም። ፍርድ የእግዚአብሔር ብቻ ነው። እግዚአብሔርም ስለ ፍርድ እንዲህ ብሏል። ልጁን አይቶ በልጁ የሚያምን የዘላለም ሕይወት አለ። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም አላመነምና መቼ መቼ አሁን ተፈርዶበታል። እነኚህ የማያምኑ ሰዎች እስከ ፍርድ ቀን የሚጠብቅ የእግዚአብሔር ፍርድ የለባቸውም። አሁን በእግዚአብሔር ፍርድ በታች አሉ። ከፍርድ ማን ነው ነፃ የሚያወጣክ? ፍርድ ማን ነው የሚሽረው? ማን ነው ፍርድን ማቆም የሚችል? ማን ነው ዳኛ? መጽሐፍ ሲናገር የሁሉ ዳኛ የሆነ፣ የሁሉ ዳኛ የሆነ። አንዳንድ ሰው እንደዚህ ይመስለዋል፣ ታውቃላችሁ፣ እንደዚህ ይመስለዋል። ሰይጣን እግዚአብሔር አለ፣ ይደባደባሉ፣ ይታገላሉ። ኧረ ጎበዝ ምን ነው አትሉ? እውነቴን እኮ ነው የምልህ። ኧረ ጎበዝ፣ ኧረ ጎበዝ፣ ወንጌል ምንድን ነው? ኧረ ሃይማኖት ውሸት ነው። ኧረ ሰዎች ትውልድ እየጠፋ ነው። አክራሪነት፣ የመጽሐፍት የጥበብ መጽሐፍት፣ የጥንት መጽሐፍት፣ አንድ ብቻውን ያለ አምላክ ምናምን ምናምን የሚሉ ሐሳቦች፣ ኧረ ጎበዝ ውሸት ነው፣ ውሸት ነው። ምክንያቱም ከኛ የቀደሙ የትውልድ ታሪክ ያላቸው ሰዎች ገባን፣ በራልን፣ አወቅን፣ ተረዳን ያሉት የትምህርት አይነት ነው። ወንጌል የትምህርት አይነት አይደለም። ወንጌል ስጋና አጥንት አለው። ሌላ ወንጌል የሚነግሯችሁ ራሱ ዝም ብለው መጽሐፍ መስሏቸው የሚነግሯችሁ ውሸት ነው። መለማመድ ካለብህ ሕያው መሆኑ ራሱን ምን አላቸው አሳያቸው። በሱ የሆነ ነገር ነው ወንጌል። ወገኖቼ ሰይጣንና እግዚአብሔር አይጣሉ። ልጅ ሆኜ የሰማሁትን የ church ምሳሌ ልንገራችሁ። ሰባኪው እንደዚህ አለው፣ ወገኖቼ ሰይጣንና እግዚአብሔር ተቃራኒ ኃይሎች ናቸው፣ ይጣላሉ ትላላችሁ፣ ይጣላሉ ትላላችሁ። እውነቱ ግን አሉ ሰይጣንና እግዚአብሔር ሊጣሉ አይችሉም። ሰው ከቁንጫ ጋር ይጣላልን አሉ። ቁንጫ እዚህ ላይ ንክስ ስላደረገች ቁንጫ ይለይልናል ዛሬ ትላለህ። የእግዚአብሔርን ከሁሉ የሚበልጥ የኃይሉን ታላቅነት ማየት ከፈለግ እግዚአብሔር ፈራጅ ነው የሚለውን ማወቅ ጀምር። No እንትኑን አይደለም። እግዚአብሔር ፈራጅ ነው። ፈራጅ ነው ማለት እኮ ሰይጣንም አጥፍቶ ሲመጣ ፍርድ ከማን ነው? Legal right ማለት እኮ ነው። መፍረድ ማለት የሆነ ነገር ላይ የሆነ ነገር ማሸነፍ ማለት አይደለም።
መፍረድ ማለት ህጋዊ ስልጣንና መብት መያዝ ማለት ነው። እንደሱ ሲገባክ ነው። ሰይጣን አንድ ከተማ ሙሉ ድብልቅልቁን ሊያወጣ ይችላል። ተዉ ከተማው፣ አንድ ፕላኔት ሙሉ በእጁ ኳስ ሊጫወት ይችላል። ነገር ግን የሁሉ ዳኛ በሚገለጥበት ጊዜ ማን ነው ፈራጅ? ስለዚህ ሰይጣንንም እንደ አንድ አጀንዳ ይፈርድበታል። በግራው ያሉትን ሰይጣንንና ማንን? መላእክቱን አይደለም የሚለው። ወዴት ሄዱ አላቸው? ወደ እሳት ባህር ሄዷል። መፍረድ ሲገባክ እግዚአብሔር ብቻ የሚያደርጋቸው ነገሮች እንዳሉ ይገባል። ማ ብቻ? እግዚአብሔር ብቻ። ከቁንጫ ጋር አነከሰችኝ ምናምን እያለ እግዚአብሔር አይጣልም። ትንሽዬ አንድ ፍጥረት ነው ሰይጣን። ኪሩቤል ነበር፣ ወድቆ ምን ሆኗል? አመድ ሆኗል። በሰው ክብር ተነስቶ ከዛ ደግሞ ሰው በመስቀል ተሰቅሎ ተዋርዶ ዘንዶ ስትል በቃ ቀዩ ዘንዶ፣ እሺ፣ ጭንቅላት ቀንድ ያለው ቀዩ ዘንዶ በጅራቱ እንዲህ ብሎ የሚጎትት ምናምን። ፈራጅ ምን እንዳረገ ታውቃላችሁ? ዘንዶ ሕፃኑን ሊውጠው ሲዘጋጅ ፈራጅ ከላይ ሕፃኑን ወደ ላይ ወሰደው። አይደለም የሚለው ራእይ መጽሐፍ ምዕራፍ 12 ላይ? ዘንዶው ሴቲቱ የምትወልደውን ወንድ ልጅ ምን ሊል ሊውጠው ነው የሚለው። አጠገቧ ቁጭ ብሎ ይጠብቃታል። እሷ ወለደች። ስትወልድ እግዚአብሔርም ይላል ሕፃኑን ምን አለው? ወደ ዙፋኑ ወሰደው። ሲወስደው ወደ እግዚአብሔር ዙፋን፣ ወደ ሁሉ ዳኛ ማለት ነው። ሲሄድ እግዚአብሔር ያንን ሕፃን ልጅ ምን አለው? አሕዛብን ሁሉ የሚገዛበትን የብረት በትር ሰጥቶ በቀኙ አስቀመጠ። ከዛ በኋላ ምን ሆነ? ዘንዶ እዚህ ቀረ። እዚህ ከቀረ እዚያ የለም። ከእግዚአብሔር ጋር የሚደባደብ አይደለም። ዘንዶ ኃይለኛ አይደለም። እናንተ ግን ዘንዶ ባለበት ዘንዶ እንደሌለ ትኖራላችሁ። እንዴት በሰማይ የምታድሩ ደስ ይበላችሁ። እስኪ እኔ በሰማይ አለሁ በል፣ በክርስቶስ አለሁ በል። በሰማይ የምታድሩ ደስ ይበላችሁ። ዘንዶ ጥቂት ጊዜ እንዳለው አውቆት ወደ ምድር በታላቅ ቁጣ ምን ብለዋል? ወርደዋል። ጥቂት ጊዜ እንዳለው አውቆ ሰማይ ያላችሁ እልል በሉ። እንዴት እናሸንፈዋለን? ቀላል ነው። ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት። ስለዚህ ሰይጣን ኃይለኛ፣ ከእግዚአብሔር ጋር ተደባዳቢ አታርጉት። እናንተ ራሱ በእምነት ከሆናችሁ አውሬው የለም። ለምን? ለምሳሌ በመንፈስ የምትመላለሱ ከሆነ ዘንዶ በመንፈስ ውስጥ መኖር ምን አይልም፣ አይችልም። Why? አንተ በትንሣኤ መንፈስ ስትመላለስ በብርሃን ነው ያለህ። ከጎን ላለው ሰው ሰይጣን እስከ መስቀል ነው በለው። ክርስቲያን ትንሣኤ ነው በለው። ትንሣኤ ውስጥ ማን የለም? ሴጣን የለም። ሴጣን የለም። እመኑኝ ወገኖቼ፣ እግዚአብሔር ብቻ የሚያረጋቸው የወንጌል እውነቶች አሉ። ስለዚህ ወንጌል በእግዚአብሔር ማንነት ላይ የተመሰረተ ስለሆነ ሞትን ማሸነፍ የሚችል ቅዱስም ጻድቅም መልአክም ኪሩቤልም ምንም የለም። ስለዚህ ሞት የተሻረውም የተሸነፈውም በማን ነው? በክርስቶስ ብቻ ነው። የእግዚአብሔር ብቻ ነው። አምላካችን የደህንነት አምላክ ነው። ከሞት መውጣት በእርሱ፣ በእርሱ፣ በእርሱ። እኔ በሉ እስኪ የትንሣኤ ልጅ ነኝ በሉ። የእግዚአብሔር ልጅ ሆኛለሁ በሉ። የትንሣኤ መንፈስ በእኔ ውስጥ አለ። ጨለማ በእኔ ዘንድ አይጨልምም። ክፉ በሰውነቴ ላይ አያድርም። ሟርት በስራዬ ላይ አይሰራም። ምክንያቱም የትንሣኤ መንፈስ በእኔ ውስጥ አለ፣ በእኔ ውስጥ አለ። ከሙታን የተነሳ ኢየሱስ በእኔ ይኖራል። ትንሣኤ፣ ብርሃን፣ አለመጥፋት፣ ሕያውነት፣ ሕይወት በወንጌል ወደ እኔ ደርሷል። አምኛለሁ፣ ታትሜያለሁ፣ ተቀብያለሁ፣ በሕይወት እኖራለሁ። ሐሳባችሁን ከሃይማኖት አውጥታችሁ ሐሳባችሁን እንዲህ ባለ በወንጌል እውነት ላይ ካኖራችሁት፣ ክርስቶስ ሕያው መሆኑን እያሰባችሁ በወንጌል አምናችሁ በእምነት ቃል የምትናገሩ፣ በእምነት የምትገቡና የምትወጡ፣ በመንፈስ የምትመላለሱ ከሆነ ክፉ ሊገዛችሁ አይችልም። ክፉ በሕይወታችሁ ሊገለጥ አይችልም። ዓለም በክፉ እንደተያዘ እናውቃለን። ከእግዚአብሔር የተወለዱ ግን ክፉ ምን እንዳይላቸው፣ እንዳይነካቸው። ክፉ አይነካችሁም። ወንጌላችን የአሸናፊነት ህይወት ነው። የአሸናፊነት መያዣ ነው። Already ኢየሱስ በገባበት የትንሣኤ ህይወት በትንሣኤ መንፈስ በምድር ላይ የምንመላለስበት ነው። ተነሺና አብሪ ማለት ምን እንዳልሆነ ገብቷል አይደል? አብሪ ትንሣኤ የመንፈስ ቅዱስ ክብር፣ ከክብር ወደ ክብር ምን እንላለን? ምን ለመሆን? ያንን መልክ፣ የትኛውን? የትንሣኤውን መልክ። እኔ የትንሣኤ ምስክር ነኝ። የትንሣኤ ምስክር ነኝ። ክርስትና ትንሣኤ ነው። በስጋክ ውስጥ ስላለህ confused አትሁን። ልብ በርቷል። ልብ በርቷል። በጨለማ ብርሃን ምን ይበል ይብራ ያለ ማን ነው? እግዚአብሔር። ልብ በርቷል። እውነት ነው የምናወራው፣ logic አይደለም፣ reality ነው የምንነግርህ። መንፈሳዊ ስለሆነ ነው ያልተረዳኸው። መንፈሳዊ ስለሆነ ነው ሊበራልህ የሚያስፈልገው። በመንፈስ ቅዱስ ውስጥ ያለ ስርዓት ስለሆነ ነው ያለ እምነት ልትገናኙ ያልቻልከው እንጂ ነገሩ ተፈጽሟል፣ ተፈጽሟል። መንፈስ ቅዱስ አሁን በመካከላችን ይገለጣል፣ ይገለጣል። እጃችሁን ከፍ አድርጉ። አንድ ጊዜ ልባርካችሁ። አመንኩ፣ ስለዚህ ተናገርኩ። አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ኢየሱስን ከሙታን ያስነሳው የእርሱ መንፈስ ለሚሞተው ሰውነታችሁ ሕይወት ይሰጠዋል። ለሚሞተው ሰውነታችሁ፣ ለሚሞተው ሰውነታችሁ፣ በቴሌቪዥን የምታዩኝ፣ በማንኛውም አገልግሎት የምታዩኝ፣ በኢየሱስ ስም የአጋንንት፣ የድግምት፣ የመተት፣ የሟርት፣ አይምሮን የጋረደ የዚህ ዓለም አምላክ ጥላ መጋረጃ ይገፈፍ። በኢየሱስ ስም ተገፈፈ። የወንጌል ብርሃን በራላችሁ። የትንሣኤ ብርሃን በራላችሁ። ሕያው የሆነ ክርስቶስ በራላችሁ። ሕያው የሆነ ጌታ በራላችሁ። የትንሣኤ ምስክር ታተምክ። በትንሣኤ ኃይል ተነካ። በትንሣኤ ስልጣን ተሾምክ። በትንሣኤ ምስክርነት ጤንነት ሆነልህ፣ በረከት ሆነልህ፣ ኃይል ሆነልህ፣ ፈውስ ሆነልህ፣ ስጦታ ሆነልህ። የእግዚአብሔር መልአክ ያገለግልሃል። የሚያገለግልህ ጥሩ ሰው ስለሆንክ ስላልሆንክ ምናምን አይደለም። የወንጌል የኪንግደሙ ዜጋ ስለሆንክ ነው። የእግዚአብሔር ልጅ ስለሆንክ ነው። የመንፈስ ቅዱስ ምልክት በላይህ ላይ ስላለ ነው። በጌታ በኢየሱስ ስም የእግዚአብሔር መልአክ ያገለግልሃል።
ነገር በእግዚአብሔር መልአክ ተፈጸመ። ነገር በእግዚአብሔር መልአክ ተፈጸመ። ስማኝ ስማኝ፣ ደገሙብህ፣ አሟረቱብህ፣ ጠነቆሉብህ። የጨለማውን የሰይጣንን ኃይል አማልክቶች፣ ሃይማኖቶች፣ ምናምኖች አንቀሳቀሱብህ። Who cares? ማን ይገደዋል? እግዚአብሔርና ሰይጣን የሚጣሉ ሳይሆኑ አምላካችን የፍርድ አምላክ ነው። ማንኛውንም የጨለማ ኪዳን ሰበርኩኝ። ማንኛውንም የሞት ኪዳን ሰበርኩኝ። ማንኛውንም የድግምት ኃይል የአጋንንት ስራ ሻርኩኝ። የእግዚአብሔር ብርሃን ይምታቸው። የትንሣኤው የመስቀሉ ኃይል ይምታቸው። የትኛውንም የሃይማኖት system ና መጋረጃ ይመታ፣ ይመታ። መንፈስ ተሰጥቷቸዋል። የመንፈስ ቅዱስ ስጦታ በዚህ ምድር እያላችሁ ይገለጥባችኋል። ካንተ ያልሆኑ የመለኮት የትንሣኤ ጥበብ፣ እውቀት፣ እምነት፣ ታምራት፣ ፈውስ፣ ትንቢት፣ ልሳን መተርጎም በላይህ ላይ ይገለጣሉ። ያልመጣ ዘመን ታያለህ። ያልመጣ ዘመን ታያለህ። ተፈጥሮን የሚሽር ተአምራታዊ ኃይል ይሰራብሃል። እንጀራህ ይበዛል። በማዕበል ማይ ትሄዳለህ። በተዘጉ ነገሮች ታልፋለህ። አውቀው ይከፈቱልሃል። ጣዖታትን በፊት ታቃጥላለህ። የሰው እጅ ስራ ይሰበራል። ማንኛውም ሰው በላይህ ላይ የሰራው የቀመመው፣ ወናፍ ያናፋብህ፣ መተተኛ የደገመብህ፣ ምልክት ተደርጎ የተሰራ ነገር ሁሉ በጌታ በኢየሱስ ስም ተሰበረ። ማንኛውም ስልጣን ያለው ኃይል የፈረደብህን ፍርድ፣ በፍርድ የተነሳብህ፣ በፍርድ የተናገረብህ፣ በፍርድ ያወጀብህ፣ በፍርድ ያወጣብህ፣ ሁሉን በሚችል አምላክ ፊት ቆሜ እናገራለሁ። ፍርድ በስሙ በሆነው፣ ፍርድ በስሙ በሆነው በኢየሱስ ስም እናገራለሁ። በፍርድ በተነሳብህ ምላስ ላይ ትፈርድበታለህ። ፍርድ ጸና፣ ፍርድ ጸና፣ ፍርድ ጸና፣ ፍርድ ጸና። ንፋስ ጠርጎ ሐሳባቸውንና ፍርዳቸውን ወሰደው። ንፋስ ጠርጎ ሟርታቸውንና ድግምታቸውን ወሰደው። ንፋስ ጠርጎ ምክራቸውንና እቅዳቸውን ወሰደው። በኢየሱስ ስም ከፊትህ ተወገዱ፣ ከፊትህ ተወገዱ፣ ከፊትህ ተወገዱ። ጉስቁልናና መከራ በመንገዳቸው ላይ አለ ተብሏል። ነገር ግን ላንተ እልሃለሁ እግሮችህ በሰላም መንገድ ያቀናሉ። ወንጌል የሰላም የምስራች ነው። ይህ ከላይ የመጣ ብርሃን የጎበኘን በአምላካችን ምሕረትና ርኅራኄ ምክንያት ነው ተብሎ እንደተጻፈ በዚህ ብርሃን ምክንያት እግሮችህ በሰላም መንገድ ቀኑ። ቤትህ የሰላም ቤት ሆነ። ኑሮህ የሰላም ኑሮ ሆነ። አገልግሎትህ የሰላም አገልግሎት ሆነ። ሰውነትህ ሰላም ሆነ። ልጆችህ ሰላም ሆኑ። አገርህ ሰላም ሆነ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። የአመፅ ዘር ታውቃላችሁ፣ ይሄ ባለ አምስት እግር የሚዋኝ እንትን አለ፣ ምንድነው እንስሳ የሚዋኝ ባለ አምስት እግር octopus የሚል አየዋለሁኝ። ብዙ ናቸው። አሁን እናገራለሁ። ዘር የወንድ ዘር አለ አይደለም? እንደሱ አይነት ነው። ይሄ ባለ አምስት እግር ዘር ነው። ውሃ ውስጥ ይዋኛል። እናገራለሁ፣ ከህይወትህ ላይ ወጣ። የክፉ ዘር ከአይምሮህ ላይ፣ የክፉ ዘር ከሰውነትህ ላይ፣ የክፉ ዘር ከእጅ ስራ ላይ፣ የክፉ ዘር ከአገር ላይ፣ የክፉ ዘር ከቤተ ክርስቲያን ላይ ወጣ፣ ወጣ። መከነ፣ መከነ፣ አያፈራ። ጨንግፏል፣ ጨንግፏል፣ ጨንግፏል። የክፉ ዘር ባንተ ዘንድ ጨንግፏል፣ ጨንግፏል። በሰውነትህ ላይ አይሰራም። በቢዝነስህ ላይ አይሰራም። በአገርህ ላይ አይሰራም። በቤተ ክርስቲያን ላይ አይሰራም። በአይምሮክ ላይ አይሰራም። ራሱን ትቀጠቅጠዋለህ። ራሱን ትቀጠቅጠዋለህ። ራሱን ትቀጠቅጠዋለህ። አይሆንም፣ አይሆንም። የሚቀጥለው ሳምንት ወንጌል የማሸነፍ ጠላቶቹን የመግደል ፍጻሜ ነው የሚለውን እናያለን። ያዘልኝ። ወንጌል ጠላቶችን የመግደል ፍጻሜ ነው። ማንም መልአክ ጠላቶቹን አልገደለም። ማንም ጻድቃን ቅዱሳን ጠላቱን አልገደለም። የማንም ሰው መልካም ስራ ጠላቶቹን አልገደለም። ጠላቶች አሉ፣ መሞት አለባቸው። ኢየሱስ ብቻ በመስቀል ላይ ምን አላቸው? ገደላቸው። ወንጌል ያልሆኑ ነገሮች ናቸው እስከዛሬ ስንከራከር የኖር ነው። ወንጌል ጠላቶችን የመግደል የአሸናፊነት አዋጅ ነው። ጠላቶችን የመግደል በሰውነቱ ገደላቸው። ዋ እስኪ ባመንኩት ወንጌል አላፍርም በሉ። ባመንኩት ወንጌል አላፍርም በሉ። ወንጌል አያሳፍርም፣ ለመዳን ነው። በወንጌል አላፍርም። ከየትኛውም ሰዋዊ ብቃት ይሁን፣ ከየትኛውም ሃይማኖታዊ ስርዓት ይሁን፣ ከየትኛውም የአምልኮ መልክ ይሁን፣ እኔ የያዝኩት ወንጌል የራሱ የእግዚአብሔር ስራ ነው፣ የኔ አይደለም። የሚመካ እጃችሁን ከፍ አድርጉና ኪዳኑን ተናገሩት። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። ይኸውላችሁ ያየኋቸው እነኚህ octopus የሆኑት ዘሮች እንደዚህ በአሳ አጥማጅ እንደሚይዝ አይደለም የሚይዛቸው፣ ታውቃላችሁ። ማሽን ነገር ነው። ሲመጣ octopus ኦቹ እሱ ሲገቡ በዚህ በኩል እየተፈጩ ይወጣሉ። አይከማቹ፣ አይጠመዱም። ነገር ግን እየተፈጩ በዚህኛው በኩል ይተፋሉ። በኢየሱስ ስም እንዲህ ሆነ። አሜን።